الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد። ሰሞኑን በተደጋጋሚ የሚነሳ አንድ ጥያቄ አለ። እርሱም በረመዳን የሚሰገደውን የተራዊሕ ስግደት የተመለከተ ነውና መልእክተኛው ዓለይሂ ሰላቱ ወሰላም ይሰግዱት የነበረው 11 ረክዓ ነው። በረመዳንም ይሁን ከረመዳን ውጭ ከዚህ ያለፈ ሰግደው አያውቁምና እኛም በአንዳንድ አጋጣሚዎች ከዚያ በላይ 23 ወይም የመሰለውን የረክዓ ቁጥር የሚሰግዱ ኢማሞች ኋላ ስንሰግድ ምን ማድረግ አለብን የሚል እና ከዚህ ጋር ተያያዥነት ያላቸው ሌሎች ጥያቄዎች ተነስተዋል። እና በዚህ ጉዳይ ላይ የተወሰነ ግንዛቤ ለመስጠት ያህል የሚከተለውን እላለሁ። አንደኛ፣ መልእክተኛው ዓለይሂ ሰላቱ ወሰላም በአኢሻ ሐዲስ ላይ እንደተወሳው በረመዳንም ይሁን ከረመዳን ውጪ ከ11 ረክዓ በላይ ሰግደው አያውቁም። አቡ ሰለማ ብን ዓብድራሕማን እናታችንን አኢሻ ረዲየላሁ ዐንሃ ስለ መልእክተኛው ዓለይሂ ሰላቱ ወሰላም የሌሊት ስግደት በጠየቃት አጋጣሚ ከይፈ ካነት ሰላቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊ ረመዳን አላት። የመልእክተኛው ዓለይሂ ሰላቱ ወሰላም ሰላት በረመዳን እንዴት ነበረ ብሎ ጥያቄ ሲያቀርብላት እሷም የሚከተለውን መለሰች። ما كان رسول الله صلى الله عليه وعلى آله وسلم يزيد في رمضان ولا في غيره على 11 ركعة، يصلي أربعا فلا تسل عن حسنهن وطولهن، ثم يصلي أربعا فلا تسل عن حسنهن وطولهن، ثم يصلي ثلاثا። መልእክተኛው ዓለይሂ ሰላቱ ወሰላም በረመዳንም ይሁን ከዚያ ውጭ ከ11 ረክዓ በላይ አይሰግዱም ነበረ አለች። ከዚያም ያሰጋገዳቸውን ሁኔታ ስትጠቅስ አራት ረክዓ ይሰግዱ ነበረ፣ ሁለት ሁለት አድርገው ማለት ነው። አብዛኛዎቹ ዑለማዎች በመረጡት ቀውል መሰረት ይህንን ሐዲስ ሲያብራሩ አራቱን አንድ ላይ አያይዘው ይሰግዱ ነበር ማለት ሳይሆን እየከፋፈሉ ሁለት ሁለት ይሰግዱና ከዛ መሃል ላይ አራቱን ከሰገዱ በኋላ እረፍት ያደርጉ ነበረ። ትንሽ ቆየት ብሎ ደግሞ እንደገና አራት ረክዓ ይሰግዱ ነበረ ማለት ነው። ለዚህም ነው አብዛኛዎቹ ሰለፎች ከዚህ ሐዲስ በመነሳት የተራዊህ ስግደትን ሲሰግዱ አራት ረክዓ እንደሰገዱ የተወሰነ እረፍት ያደርጉ እንደነበረ ተዘግቧል። እንዲያውም ተራዊህ የሚለው ስያሜ የተገኘው ከዚህ እንደሆነ ብዙ ዑለማዎችና የቋንቋ ሊቆች ጠቅሰዋል። ምክንያቱም ተራዊህ የሚለው ቃል ተርዊሐ የሚለው ንጥል ቃል ብዙ ቁጥር ነው። ተርዊሐ ነጠላ ቃል ነው። ተራዊህ ደግሞ የሱ ብዙ ቁጥር ነው ማለት ነው። በዚህ አልቡኻሪ እና ሙስሊም በዘገቡት ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ከ11 ረክዓ በላይ ሰግደው እንደማያውቁ አኢሻ ረዲየላሁ ዐንሃ ታሳውቀናለች። ነገር ግን ከእናታችን አኢሻ ራሷ በተዘገቡ ሌሎች ቡኻሪና ሙስሊም ውስጥ ባሉ ዘገባዎች ላይ 13 ረክዓዎችን ይሰግዱ እንደነበርም ተጠቁሟል። ሆኖም አብዛኛዎቹ ዘገባዎችን ስናስተውል በግልጽ ከፈጅር የሱና ሁለት ረክዓ ጋር አንድ ላይ ተደምሮ 13 እንደሚሞላ ተገልጿል። ስለዚህ የፈጅሩ ሱና ሲቀነስ 11 ረክዓ ይሰግዱ እንደነበረ ማወቅ ይቻላል ማለት ነው። ይህ ከመሆኑ ጋር ግን ከዓብዱላህ ብን ዓባስ በተወሩ አንዳንድ ዘገባዎች ላይ 13 ረክዓ መልእክተኛው ዓለይሂ ሰላቱ ወሰላም ሰግደው እንደነበረ በግልጽ እናገኛለን። ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ አክስቱ መይሙና ዘንድ ባደረበት አጋጣሚ ከረሱል ሰለላሁ ዐለይሂ ወሰለም ጋር እንደሰገደ የሚጠቅስበት ሐዲስ ላይ አንዳንድ ዘገባዎች ላይ 13 ረክዓ እንደሰገዱ በግልጽ ቋንቋ አስቀምጧል። ሌሎች ዘገባዎች ላይ ደግሞ እንደዚሁ 13 ረክዓን በሌሊት ይሰግዱ ነበር ብሎ ተናግሯል። ከዚህም ባለፈ ዘይድ ብን ኻሊድ አልጁሃኒ የተባለው ሰሐቢ ረዲየላሁ ዐንሁ ባስተላለፈው በትክክለኛ አልቡኻሪ ሙስሊም ውስጥ ባለ ዘገባ ላይ የረሱልን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሰላት እከታተላለሁ ብሎ ለራሱ እንደተናገረና ከዛ ይህንን ተከታትሎ እሳቸው አነስ ያሉ በፍጥነት የተሰገዱ ሁለት ረክዓዎችን ከሰገዱ በኋላ ረጅም ሁለት ረክዓዎችን እንደሰገዱ ከዛ ደግሞ ረጅም ሁለት ረክዓዎችን እንዳስከተሉ እንደዚሁ እያለ እየቆጠረ በአጠቃላይ 13 ረክዓ ያህል እንደሰገዱ ሲጠቁም ثم أوتر فذلك 13 ركعة ይላል። ዊትር ሰገዱ ካለ በኋላ ይህ በአጠቃላይ 13 ረክዓ ነው ይለናል ማለት ነው። ከነዚህ ዘገባዎች በአብዛኛው ይሰግዱት የነበረው 11 ረክዓ ወይም 13 እንደሆነ በቀላሉ መረዳት እንችላለን። በዚህ መሰረት እንግዲህ በረመዳንም ይሁን ከረመዳን ውጭ አንድ ሰው በሌሊት የሚሰግደውን ሰላት በተመለከተ በላጩ የረክዓዎች ቁጥር 11 ወይም ቢበዛ 13 ነው ማለት ነው። እንግዲህ ይሄ መልእክተኛው ዓለይሂ ሰላቱ ወሰላም በብዛት ይፈጽሙት የነበረ ከመሆኑ አንጻር የተሻለ መሆኑ አያጠራጥርም። ምንም እንኳን አብዛኛዎቹ ዑለማዎች በረመዳን የሚሰገደውን የተራዊህ ስግደትን በተመለከተ የተሻለው የቱ ነው የሚለውን ጥያቄ ሲመልሱ የመረጡት 20 ረክዓ እና ከዊትር ጋር 23 ረክዓ ሲሆን ሌሎች ደግሞ እንደዚሁ 39 ረክዓዎች ይላሉ። ይሄ እንግዲህ በመዲና ይፈጸም እንደነበር አልኢማም ማሊክ ጠቁመው ይህንን ቀውል መርጠዋል። ስለዚህ ከመዝሀብ አንጻር አራቱ መዝሀቦች በተራዊህ ላይ ያላቸው አቋም 23 ረክዓ ከዊትር ጋራ ወይም ደግሞ 39 ረክዓ እንደዚሁ ከዊትሩ ጋራ የተሻለ እንደሆነ መርጠዋል። ይህን እንግዲህ ያሉበት የራሳቸው የሆነ ምክንያት አለ። አብዛኛዎቹ ይህንን የመረጡት ከዑመር ብን ኸጣብና ከሌሎች ሰሓቦች በተገኙ ዘገባዎች ላይ ተመስርቶ ነው። ስለነዚህ ዘገባዎች ኢንሻአላህ የተወሰነ ጥቆማ አለፍ ብዬ አስተላልፋለሁ። ስለዚህ ባጭሩ በረመዳንም ይሁን ከረመዳን ውጭ ሌሊት ሰላትን መስገድ የፈለገ ሰው ከ11 ረክዓ በላይ ባይጨምር ተመራጭ ይሆንለታል። ነገር ግን ያንን ሲያደርግ የረሱልን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሰጋገድ ለመፈጸም ከመሞከር ጋር መሆን ይጠበቅበታል። ምክንያቱም መልእክተኛው ዐለይሂ ሰላቱ ወሰላም 11 ረክዓ ሲሰግዱ አይሻ ረዲየላሁ ዐንሃ በቅድሙ ሐዲስ እንዳስተላለፈችልን ፈላ ተሰል ዐን ሑስኒህነ ወጡሊህነ፣ ስለ እነዚህ ረክዓዎች ርዝመትና ማማር አትጠይቃለች። ምንኛ ያማሩና ምንኛ የረዘሙ እንደነበሩ። እንደዚሁም አራት ከሰገዱ በኋላ አረፍ ብለው እንደገና ሌላ አራት ሲሰግዱ እንደዚሁ በጣም የረዘሙና ያማሩ ረክዓዎች ነበሩ ትላለች። ስለዚህ ይህንን ለመፈጸም ከመጣጣር ጋር 11 ረክዓ መስገዱ የተሻለ ነው። ምክንያቱም የረሱሉን ሰለላሁ ዐለይሂ ወሰለም የረክዓ ብዛት ብቻ ሳይሆን እንደ ሱና መውሰድ ያለብን ያሰጋገዳቸውንም መልክና አፈጻጸም መሆን ይጠበቅበታል ማለት ነው። ታዲያ ግን ከዚህ በላይ ከ11 ወይም ከ13 በላይ በረመዳንም ይሁን ከረመዳን ውጭ መጨመር የሚከለከል ነው ወይ የሚል ጥያቄ በብዙዎች ዘንድ ይነሳል። በእርግጥ በዘመናችን ካሉ ዑለማዎች ሼኹ አልአልባኒ ረሂመሁላሁ ተዓላ ከ11 ረክዓ በላይ መጨመር ምንም መረጃ የሌለው ከመሆኑ አንጻር መልእክተኛውም ዐለይሂ ሰላም በአይሻ ሐዲስ ላይ እንደተጠቆመው ስላልፈጸሙት ይሄ የተከለከለና መረጃ የሌለው ቢድዓ እንደሆነ ጠቁመዋል። ነገር ግን ይህ አቋም በትክክለኛ መረጃዎች ሲመዘን ብዙ የሚያስኬድ አይደለም እና መረጃዎቹን ጠቅሳለሁ። ከዚያ በፊት ሼኹል ኢስላም ኢብኑ ተይሚያ ምን ይላሉ? መልእክተኛው ዐለይሂ ሰላቱ ወሰላም የረመዳን ቅያምን በቁጥር አልገደቡትም ይላሉ። بل كان هو صلى الله عليه وسلم لا يزيد في رمضان ولا في غيره على 13 ركعة። ነገር ግን እሳቸው የመረጡትን ተግባር ስናይ በረመዳንም ይሁን ከዚያ ውጭ ከ13 ረክዓ አስበልጠው አያውቁም ይላል። ከዛ አለፍ ብሎ ምን ይላል? ومن ظن أن قيام رمضان فيه عدد مؤقت عن النبي صلى الله عليه وعلى آله وسلم لا يزاد عليه ولا ينقص منه فقد أخطأ። የረመዳን ቅያም ወይም የሌሊት ስግደት ከረሱል ሰለላሁ ዐለይሂ ወሰለም የተገደበ ቁጥር ያለውና ምንም ጭማሪንም ይሁን ቅናሽን የማያስተናግድ ነው ብሎ የሚያስብ ካለ ተሳስተዋል ይለናል። ይህ በመሰረቱ በቀደምት ዑለማዎች ዘንድ ምንም አይነት ኺላፍ የነበረው ርዕስ እንዳልሆነ የጠቆሙ በርካታ ዑለማዎች አሉ። ማለትም በረመዳንም ይሁን ከዛ ውጭ ከ11 ረክዓ በላይ መጨመር ችግር እንደሌለው የቀደምት ዑለማዎች ሙሉ ስምምነት መሆኑ ተጠቁሟል ማለት ነው። ይህንን ከጠቆሙ ዑለማዎች መካከል አልቃዲ ዒያድ አልማሊኪ የታወቁት የማሊኪያ ሊቅ ይህን አስመልክቶ ምን ይላሉ? ولا خلاف أنه ليس في ذلك حد لا يزاد عليه ولا ينقص منه وأن صلاة الليل من الطاعات التي كلما زاد فيها زاد الأجر وإنما الخلاف في فعل النبي صلى الله عليه وسلم وما اختاره لنفسه። በዚህ ጉዳይ ላይ በረመዳንም ይሁን ከዛ ውጭ የሚሰገደው የሌሊት ሰላትን አስመልክቶ ጭማሪንም ይሁን ቅናሽን የማያስተናግድ ገደብ እንደሌለው፣ አንድ ሰው ከፈለገ መጨመርም ይሁን መቀነስ እንደሚችል ያለምንም ውዝግብ ዑለማዎች መስማማታቸውን ይጠቁማሉ በዚህ ንግግራቸው ላይ ማለት ነው። እንደዚሁም ሶላተ ለይል በማርዘም ወይ ደግሞ ሩኩዕና ስጁድን በማብዛት የረክዓዎችን ቁጥር እንደዚሁ በመጨመር አጅርን ፍለጋ የሚፈጽመው እንደሆነ ጠቁመዋል። ነገር ግን ምናሉ ንግግራቸውን ሲቋጩ وإنما الخلاف في فعل النبي صلى الله عليه وسلم وما اختاره لنفسه፣ ነገር ግን ኺላፉ መልእክተኛው ዓለይሂ ሰላቱ ወሰላም የሰሩትን በተመለከተ እና እሳቸው ለራሳቸው የመረጡትን በተመለከተ ነው። የትኛውን ነው መልእክተኛው ዓለይሂ ሰላቱ ወሰላም የፈጸሙት የሚለው ጉዳይ ላይ ማለት ነው። በእርግጥ የቅድሙ የአይሻ ረዲየላሁ ዐንሃ ሐዲስ ላይ ከ11 በላይ ይሰግዱ እንዳልነበረ ተዘግቧል። ሆኖም አንዳንድ ضعيف የሆኑ ያው እንደ መረጃ መቅረብ የማይችሉ ደካማ ሰነዶች ላይ በተመረኮዙ አንዳንድ ሐዲሶች ላይ መልእክተኛው ዓለይሂ ሰላቱ ወሰላም 20 ረክዓ ይሰግዱ እንደነበረ ተጠቁሟል። ነገር ግን ይሄኛው እንደ መረጃ መቅረብ አይችልም። እንደዚሁም አልኢማም ማሊክ ረሂመሁላሁ ተዓላ ወደ 30 ምናምን ረክዓዎችን መስገድን በተመለከተ ይህ በመዲና ውስጥ ወደ 100 ምናምን ዓመት ያህል ሲሰራበት የቆየ እንደነበረ ከጠቆሙ በኋላ ምን አሉ? ወለይሰ ፊ ሸይእን ሚን ዛሊከ ضيق፣ በዚህ ጉዳይ ላይ ምንም የሚያጣብብ ወይም ጉዳዩን ከዚህ ቁጥር በላይ አይቻልም፣ ከዚህ ቁጥር በታች አይቻልም ተብሎ ነገሩን የሚያጠብ ነገር የለም ይላሉ። እንደዚሁም አልኢማሙ ሻፊዒ ስለዚህ ጉዳይ ሲያነሱ የሚከተለውን ይላሉ።
رأيت الناس يقومون بالمدينة 39 ركعة፣ በመዲና ሰዎች 39 ረክዓ ሲሰግዱ አይቻለሁ አሉ። በመቀጠልም وأحب إلي 20 وكذلك يقومون بمكة፣ እኔ ዘንድ ግን ይበልጥ የተወደደው 20 ረክዓ መስገድ ነው ይላሉ። ከዊትሩ ጋር 23 ይሆናል ማለት ነው። እናም በመካም የሚሰግዱት እንደዚህ ሆነው ይላሉ፣ 23 ማለት ነው። በመቀጠልም ይላሉ قال وليس في شيء من هذا ضيق ولا حد ينتهى إليه፣ በዚህ ጉዳይ ላይ ምንም የሚያጨናንቅ ነገር የለም፣ እንደዚሁም ሊተላለፉት የማይገባ ድንበር ወይም ገደብም የለም ይላሉ። ምናሉ? لأنه نافلة፣ ይሄ ግዴታ ያልሆነ የሌሊት ልቅ የሆነ ሰላት ነውና ማለት ነው። فإن أطالوا القيام وأقلوا السجود فحسن وهو أحب إلي። ቅያሙን አርዝመው ማለት የሚቀራው ቁርአን ርዝመቱ በጣም ጨምሮ ነገር ግን ሱጁዱንና ያው ርኩዕን አሳንሰው ረክዓውን አሳንሰው ቅያሙን ቢያረዝሙት ልክ ረሱል ሰለላሁ ዐለይሂ ወሰለም ይሰግዱ እንደነበረው ይሄ ጥሩ ነው፣ ይህ ነው እኔ ዘንድ ይበልጥ የተወደደው አሉ። وإن أكثروا الركوع والسجود فحسن፣ ሩኩዕና ስጁድን ቢያበዙ ማለትም የረክዓዎቹን ቁጥር አብዝተው ቅያሙን በአንድ ረክዓ የሚቀራውን የቁርአን መጠን ቢቀንሱት ይሄም ጥሩ ነው፣ ሁለቱም ችግር የለውም እንደማለት ነው። እንደዚሁም አልኢማም አሕመድ ስለ ተራዊሕ ተጠይቀው كم ركعة يصلي في قيام شهر رمضان፣ በረመዳን ወር ቅያም ወይም የሌሊት ስግደት ስንት ረክዓ ነው የሚሰገደው ወይም አንድ ሰው መስገድ ከፈለገ የሚሰግደው የሚል ጥያቄ ሲቀርብላቸው ምን አሉ? قد قيل فيه ألوان፣ ብዙ አይነት አባባሎች በዚህ ላይ ተሰንዝረዋል አሉ። نحو من 40 ወደ 40 ወይም 40 ያህል አባባሎች ተሰንዝረዋል እንደማለት ነው። إنما هو تطوع፣ ሰው በፈቃዱ የሚፈጽመው የሱና ሰላት ነው፣ ግዴታ ያልሆነ ማለት ነው። ወደ መረጃዎቹ ቀጥታ ከመግባታችን በፊት አንድ ሁሉም ሰው ሊገነዘበው የሚገባው ነገር ተራዊሕ የሚባለው የረመዳን የሌሊት ስግደት ቅያመ ሌል ከተባለው በረመዳንም ይሁን ከረመዳን ውጭ ከሚሰገደው የሌሊት ስግደት የተለየ አለመሆኑን ነው። ምክንያቱም በአንዳንድ ሁኔታዎች የተነሳ በጀማዓ በዚህ መልኩ በመሰገዱ እንዲሁም በተወሰኑ ረካዎች መሃል እረፍት በማስገባታቸው ቅድም እንደጠቀስኩት ተራዊሕ የሚል ስያሜ ተሰጠው እንጂ من جملة قيام الليل ነው። قيام الليل የሚለው ውስጥ የሚካተት ነው። ለዚህ ነው ዋነኛው የዚህ መነሻና መረጃ من قام رمضان إيمانا واحتسابا غفر له ما تقدم من ذنبه ነው። ረመዳንን የቆመ እንግዲህ ሌሊቱን የቆመ ማለት ነው። እና በረሱል ዐለይሂ ሰለም ዘመን ያው ተራዊሕ የሚለው ስያሜ አልነበረም። ዋናው ቁም ነገራችን ደግሞ ከስያሜው ጋር አይደለም። ምክንያቱም ተራዊሕም ተባለ ሌላም ስያሜ የተሰጠው ያ ዋናው قيام الليل የሚለው ማዕና ውስጥ መካተቱ ነው። ተሐጁድም የሚባለው እንደዚሁ ነው። ምንም እንኳን በብዛት ዑለማዎችና የቋንቋ ሊቆች ዘንድ ተሐጁድ የሚባለው ስያሜ ሌሊት ከተኙ በኋላ ተነስተው የሚሰግዱት ሰላትን የተመለከተ ቢሆንም ማለት ነው። ነገር ግን ሁሉም قيام الليل ነው። ከዒሻ ሰላት በኋላ እስከ ፈጅር ድረስ ሰዎች የሚሰግዱት ሁሉ ከዒሻ ሱና ወይም ደግሞ ራቲባ በስተቀር ሁሉም قيام الليل የሚባለው ውስጥ የሚካተት በዚህ ጥቅል ስያሜ ውስጥ የሚገባ መሆኑን ማወቅ ያስፈልጋል። ይህን ካወቅን ዘንድ ደግሞ قيام الليل من النفل المطلق ነው ማለት ልቅ ከሆኑ የሱና ሰላቶች ውስጥ የሚመደብ እንጂ በሆኑ አፈጻጸሞችና ገደቦች ተገድቦ ልክ እንደ ረዋቲብ ለምሳሌ የፈጅር ሱና አለ፣ የዙህር ሱና እንዲህ እየተባለ እንደሚሰገዱት ረዋቲቦች አይደለም። ይህንን ደግሞ አበክሮ የሚያሳየን አንደኛ ስያሜው ራሱ ነው። ምክንያቱም قيام الليل ወይም صلاة الليل ሲባል የተጠጋው ወደ ሌሊት ነው፣ በሌሊት የሚሰገድ ሰላት ነው። ስለዚህ በሌሊት አንድ ሰው ተነስቶ የሚሰግደው ሁሉ እዚህ ውስጥ የሚካተት ነው ማለት ነው። ልክ صلاة النهار ሲባል አንዳንድ የፊቅህ ኪታቦች ላይ صلاة النهار የሚሉት አንድ ሰው በፈለገው ሁኔታ ተነስቶ የሚሰግደው ነው። ይሄ ገደብ እንደሌለው ሁሉም ይስማማል። ከዙህር ሰላት በኋላ ዐስር እስኪደርስ ድረስ እንዲሁ ቁጭ ብዬ ጊዜን ከማሳልፍ እስቲ የተወሰኑ ረክዓዎችን ልስገድ ብሎ ያለ ገደብ ዝም ብሎ ቢሰግድ ይሄ የሚከለከል እንዳልሆነ ሁሉም ዑለማዎች ይስማማሉ እንጂ በሐዲስ ላይ ከተጠቆሙት የቀን ሰላቶች ውጪ ምንም አይነት ጭማሪ ማካሄድ አይቻልም የሚል አቋም ያለው የለም። ስለዚህ የሌሊት ሰላትም እንደዚህ ሆኖ ማለት ነው፣ ገደብ ሊኖረው የሚገባ አይደለም ማለት ነው። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም አንድም ጊዜ በንግግራቸው ሰላተል ለይልን በቁጥር ገድበው አያውቁም። 11 ረክዓ ብቻ ስገዱ ወይም መስገድ የፈለገ ይሄን ያህል ይስገድ ብሎ አንድም ጊዜ ቁጥር ተናግረው አያውቁም። በአንጻሩ ጥቅል በሆኑ ወይም ልቅ በሆኑ አገላለጾች ቅያመ ሌይልን መስገድ ላይ ሲያበረታቱ ነበር መልእክተኛው ዓለይሂ ሰላም በተለያዩ ሐዲሶች ላይ የተወሰኑትን አለፍ ብዬ ጠቆማለሁ። ታዲያ እዚህ ላይ እሳቸው ዓለይሂ ሰላቱ ወሰላም በንግግራቸው የተናገሩት ልቅ የሆነ ሙጥለቅ በሆነ መልኩ የተገለጸ ንግግር ሲሆን ተግባራቸው ደግሞ ይሄንን ልቁን ገለጻ የሚገድብ ነው የሚል የመረጃ አቀራረብ ስልት እዚህ ቦታ ላይ ትክክል አይሆንም። ምክንያቱም የእሳቸው ተግባር የሚያሳየው በላጭ መሆኑን እንጂ በዚህ ላይ መገደቡን እና ከዚያ በላይ እንደማይቻል አይደለም።
ግዴታ መሆኑን የሚጠቁም የሆነ አመላካች ነገር እስከሌለ ድረስ በመሰረታዊ እይታ የተወደደ መሆኑን፣ ያንን በዚያ መልኩ መፈጸም የተሻለ መሆኑን የሚጠቁም ነው ማለት ነው። وكل فعل للنبي جرد عن أمره فغير واجب بدا إن لم يكن مبينا لأمر فالحكم فيه حكم ذاك الأمر። ሁለተኛ ደግሞ ኡሱል አልፊቅህ ላይ ሙጥለቅና ሙቀየድን በዚህ መልኩ አጣምሮ ማየት የሚፈቀደው ሁለቱም ንግግሮች ሲሆኑ ነው። ለዚህ ነው من مباحث الألفاظ ነው አስለን፣ ማለት ከቃላት ጋር የተቆራኘ ነው። ሙጥለቅ የሚባለው ነገር ራሱን የቻለ ሲጋ አለው። ሙቀየድ የሚባለውም ነገር እንደዚሁ በሆነ ወስፍ ወይም መገለጫ የሚገድብ ቃል ነው። ሶስተኛ ደግሞ ቅድም እንደጠቆምኩት ይህንን በዚህ እገድባለሁ ብሎ ማሰብ ትክክል ቢሆን ኖሮ ሰላት ነሃርን በተመለከተ በቀን የሚሰገዱ ሰላቶችንም በሐዲስ ላይ የተጠቀሱት ሰላቶች እነኚህና እነኚህ ናቸው ብሎ ቆጥሮ ዘልቆ ከዛ በኋላ ከዚያ በላይ መጨመር አይቻልም ይባል ነበር ማለት ነው። ያን ማለት የሚፈቀድ ይሆን ነበር፣ ግን ያንን ያለ አንድም ዓሊም የለም። ስለዚህ በአጭሩ እዚህ ነጥብ ላይ ለመጠቆም የተሞከረው ሰላቱ ሌይል ወይም ቅያሙ ሌይል من النفل المطلق ነው፣ ገደብ የሌላቸው ሰላቶች ውስጥ የሚካተት ልቅ የሆነ የተፈቀደ በሌሊቱ ክፍል የሚፈጸም ዒባዳ ነው ማለት ነው። ይህንን አቋም በሚጻረር መልኩ ሰላት ሌይል ልክ እንደ ሌሎች ሱናዎች እንደ ሰላት አልኩሱፍ እንደ አልኢስቲስቃ የተገደበ ነው። እነዚያ ላይ መጨመር እንደማይቻለው ሁሉ ሰላት ሌይል ላይም መጨመር አይቻልም የሚል የመረጃ አቀራረብ ስልት እዚህ ቦታ ላይ የሚፈይድ አይደለም። ምክንያቱም አንደኛ ሰላት ሌይልን በተመለከተ መልእክተኛው ዓለይሂ ሰላቱ ወሰላም ከ11 በታች ሰግደው እንደሚያውቁ ከአይሻ ተዘግቧል። በሁሉም ዑለማዎች ስምምነትም እንደዚሁ 11 ረክዓ መስገዱ ግዴታ አይደለም፣ ከዚያ ያነሰ መስገድም ይቻላል። بخلاف الاستسقاء والكسوف ونحو ذلك من الصلوات። እነዚህ ሰለዋቶችን በተመለከተ ግን ከተገደበው የረክዓ ቁጥር መቀነስ አይቻልም። ለምሳሌ እስቲስቃን መልእክተኛው ዓለይሂ ሰላቱ ወሰላም ሁለት ብቻ ነው የሰገዱት። ኩሱፍንም በተመለከተ አፈጻጸሙ ላይ የተወሰነ ኺላፍ ቢኖርም እንደዚሁ። ስለዚህ ሰላት ተራዊሕን በኩሱፍና እስቲስቃ ላይ ቅያስ ማድረጉ የሚያስኬድ አይደለም። ምክንያቱም ቅያስ የሚደረግበት ወይም ቅያሱ የሚገነባበት አስሉ ሕክሙ አስለን ወይም ፍርዱ ሸሪዓዊ ብይኑ ቅያሱ ከሚፈለግበት ከፈርዑ ሕክም ጭራሽ የተለየ ነውና ማለት ነው። ሁለተኛ መልእክተኛው ዓለይሂ ሰላቱ ወሰላም እስቲስቃን ለምሳሌ ብንወስድ በተለያየ ጊዜ አጋጣሚ እሳቸው ሲሰግዱ ሰሐቦችም ሲሰግዱ አንድም ጊዜ ከዚያ ያለፈ ከሁለት ረክዓ ያለፈ ሰግደው አያውቁም። ስለዚህ ይህንን ዐደድ ወይም ቁጥር ሁል ጊዜ ሳይቀይሩ በመያዛቸው التزام ማድረጋቸው ከዚያ በላይ መጨመር እንደማይቻል ሊጠቁም ይችላል። ይሄ ግን እንደዛ አይደለም። ቅድም እንደጠቆምኩት 13 ረክዓ ሰግደው እንደሚያውቁ ተዘግቧል። ከዚያ በታች ደግሞ ቀንሰው ያውቃሉ። ሁል ጊዜ 11 ይሰግዱ ነበረ ማለት አይደለም። ምናልባት አይሻ ረዲየላሁ ዐንሃ ከ11 ረክዓ አስበልጠው አያውቁም ስትል ራሱ ሌሎች ዘገባዎች ላይ በግልጽ ተጠቆመው እዚህኛው ዘገባ ላይ ራሱ ከዚህ በላይ ጨምረው አያውቁም የሚለው አገላለጽ አንዳንዴ ይቀንሱ እንደነበረም ይጠቁማል። ስለዚህ አንድን ቁጥር ብቻ የሙጥኝ ብለው ይዘው አይደለም መልእክተኛው ዓለይሂ ሰላም ሰላተል ሌይልን ይሰግዱ የነበረው ማለት ነው። ስለዚህ ከዚህ አንጻር ሁለቱ ልዩነታቸው የታወቀ ሊሆን ይገባል ማለት ነው። ሌላው እነዚህ ኩሱፍና እስቲስቃ የመሳሰሉ ሰላቶች ከሆነ ሰበብ ጋር የተቆራኙ ናቸው። እንደ ቅያመል ሌይል በሌሊቱ የሚሰገዱ የሌሊቱ ክፍል ክፍት ሆኖ እንደ መድረክ የተዘጋጀላቸው ሰላቶች አይደሉም። ቅድም እንዳልኩት ሰላቱል ሌይል ሲባል ልክ ሰላቱን ነህር እንደሚባለው በዚህ የቀኑ ክፍለ ጊዜ የሚሰገድ ነው ወይም የሌሊቱ ክፍለ ጊዜ የሚሰገድ ሰላት ነውና ገደብ የለውም ማለት ነው። ከስያሜ አንጻርና ከሚፈጸምባቸው ሰበቦች ወይም ምክንያቶች አንጻር ራሱ የተለያዩ ናቸው ማለት ነው። ሌላው ደግሞ ሁሉም ዑለማዎች በእነዚህ እስቲስቃና ኩሱፍን በተመለከተ አንድ አይነት አቋም ነው ያላቸው፣ መጨመር እንደማይቻል ማለት ነው። የተገደበ የረክዓ ቁጥር ይጠቅሳሉ። ነገር ግን ተራዊሕንም ይሁን ወይም ከዛም ውጭ የሌሊት ሰላትን በጥቅሉ ከረመዳን ውጭ የሚሰገደውንም በተመለከተ ሰለፎች መጨመር እንደማይቻል አልተገነዘቡም። እንግዲህ እኛ አንድን የቁርአንና የሐዲስ መረጃ ከኛ በፊት የነበሩት ሰሐቦችና ከዛ በኋላ የተተኩት ምርጥ ትውልዶች ወይም ሰለፎች በተገነዘቡበት ግንዛቤ ጥላ ስር ሆነን ልንገነዘብ ይገባል እንላለን። በዚህ መሰረት ከሰለፎች አንድም ተራዊሕንም ይሁን ሌሎች የቅያም ሌይል ሰላቶችን በተመለከተ መጨመር አይቻልም የሚል ግንዛቤ ያሳደረ አልነበረም ማለት ነው። አላ ኩሊ ሐል ተራዊሕ ወይም ከረመዳን ውጭ የሚሰገደው ቅያም ሌይል በቁጥር የተገደበ እንዳልሆነ የሚያሳዩ የተወሰነ የሐዲስ መረጃዎችን ለመጠቆም ያህል፣ አንደኛ አልቡኻሪ እና ሙስሊም በዘገቡት እና አብዱላህ ብን ዑመር ባስተላለፉት ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሰላት ሌይል ሲጠየቁ ምን አሉ? صلاة الليل مثنى مثنى فإذا خشي أحدكم الصبح صلى ركعة واحدة توتر له ما قد صلى ይላሉ።
ማለት ሁለት ረክዓ ሰግዶ ያሰላመትና ከዚያ እንደገና ሁለት ረክዓ ይጨምራል። በዚህ መልኩ ጥንድ ጥንድ አድርጎ የሚሰገድ ነው ማለት ነው። አንዳችሁ አሉ መልእክተኛው ዓለይሂ ሰላም ሱብሕ ደረሰብኝ ወይም የፈጅር ሰላት ወይም ወቅት ደረሰ ብሎ ሲፈራ አንድ ረክዓ ብቻ ይጨምርና የሰገደውን ዊትር ያደርግለታል። እንግዲህ በዚህ ሐዲስ ላይ ዊትር የሚለው ስያሜ የሚያመለክተው የመጨረሻውን አንድ ረክዓ ቢሆንም በተለያዩ ሐዲሶች ላይ ደግሞ ቅያመ ሌይል አጠቃላይ ዊትር የሚለው ስያሜ ስር ሊካተት እንደሚችል የሚጠቁሙ መረጃዎች አሉ። على كل حال መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ እንደምናስተውለው አንዳችሁ ሱብሕ ሲደርስ ወይም ደረሰብኝ ብሎ ሲፈራ አንድ ረክዓ ሰግዶ ከዛ በኋላ የሰገደውን ዊትር ወይም ደግሞ ለሁለት የማይካፈል ኢተጋማሽ ቁጥር ያደርግለታል ይላሉ። ከዚህ እንደምንገነዘበው መልእክተኛው ዓለይሂ ሰላቱ ወሰላም የሌሊትን ሰላት በቁጥር ሳይሆን በጊዜ ነው የገደቡት። ፈኢዛ ኸሽየ አሐዱኩም ሱብሕ፣ አንዳችሁ ሱብሕን ከፈራ አሉ። ስለዚህ በቁጥር ሳይገድቡ መናገራቸው ይሄ ገደብ እንደሌለው የሚጠቁም ነው ማለት ነው። ምናልባት እዚህ ላይ የሚነሳ አንድ ተቃውሞ ይኖራል። መልእክተኛው ዓለይሂ ሰላቱ ወሰላም አፈጻጸሙን እና ሁኔታውን ለመጠቆም ነው ይህን ሐዲስ የተናገሩት እንጂ ብዛቱን ለመጠቆም አይደለም። ምክንያቱም መስና መስና ነው ያሉት እና የተሻለው አሰጋገድ ይሄ ነው ለማለት እንጂ ቁጥር እንደሌለው ለመጠቆም አይደለም የሚል ሐሳብ ይነሳል። ግን ለዚህ ቀላል መልስ መስጠት ይቻላል። እሱም አንደኛ እሳቸው ይህንን ሐዲስ የተናገሩት በዋነኝነት አፈጻጸሙን ወይም ሁኔታውን ለማመላከት ቢሆን እንኳን በተዘዋዋሪ ሐዲሱ ላይ የተመለከተውን ሌላ መልእክት መጣል የለብንም። በተዘዋዋሪ የምንገነዘበው ሰላተል ሌይል በጊዜ እንጂ በቁጥር የተገደበ አለመሆኑን ነው። ሁለተኛ ደግሞ ስለ ሁኔታው ወይም ስለ አፈጻጸሙ የማያውቅ ሰው ስለ ቁጥርም ይበልጥ አያውቅም ማለት ነው። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ከ11 በላይ መሰገድ የማይቻል ቢሆን ኖሮ በዚያ ቦታ ላይ ይጠቁሙት ነበር። እንዲህ አይነት አስፈላጊ ሁኔታ ላይ መልእክተኛው ዓለይሂ ሰላም አስፈላጊውን መልእክት ሳያስተላልፉ በዝምታ አያልፉም። ለዚህ ነው ዑለማዎች ዘንድ የታወቀ አንድ አባባል አለ፣ ተአኺሩ البيان عن وقت الحاجة لا يجوز أي لا يقع ማለት ነው። አንድን ገለጻ በሚያስፈልግበት ቦታ ከመግለጽ መልእክተኛው ዓለይሂ ሰላም ወደ ኋላ አይሉም እና ያንን ከዚያ አስፈላጊ ጊዜ አያስተላልፉም ማለት ነው። በዚህ መሰረት እኛ ራሳችንን በዚያ በጠያቂው ቦታ ብናደርግና ይህንን ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ቀጥታ ብንሰማ የምንገነዘበው ምንድን ነው? እንግዲህ መልእክተኛው ዓለይሂ ሰላም ለብቻቸው በሌሊት የሚሰግዱትን ማየት የሚችለው አብሯቸው ያለ ሰው ብቻ ነው። ለዚህ ነው ይህንን ሐዲስ ያወራችው አይሻ ረዲየላሁ ዐንሃ ነች፣ ከ11 በላይ ይሰግዱ እንዳልነበረ ማለት ነው። ይህንን የሚያጠናክረው ደግሞ ሁለተኛው መረጃ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ወደ መዲና በገቡበት አጋጣሚ ከማ ፊ ሰሒሐይን አልቡኻሪና ሙስሊም በዘገቡት ሐዲስ ላይ አብዱላህ ኢብኑ ሰላም የተባለው ታላቁ ሰሐቢ እንደሚያስተላልፈው መልእክተኛው ዓለይሂ ሰላቱ ወሰላም ለሰዎች ምን አሉ? አዩሃ الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام። እንግዲህ ይሄ በጠቆምኩት ዘገባ ላይ በግልጽ እንደተቀመጠው መልእክተኛው ዓለይሂ ሰላም መዲና የገቡበት ጊዜ እሱ መጀመሪያ ሲያያቸው የተናገሩት ሐዲስ ነው። አሁን እንግዲህ ልብ እንበል፣ እሳቸው በሌሊት ያውም ለብቻቸው ቤታቸው ውስጥ የሚሰግዱትን የመዲና ሰዎች አያውቁም። ምክንያቱም ገና መዲና እንደገቡ ነው መልእክተኛው ዓለይሂ ሰላም ይህን የተናገሩት። ምናልባት እንኳን መልእክተኛው ዓለይሂ ሰላም በግልጽ የሆነ ቦታ ነግሯቸው ይሆናል ወይ ደግሞ ከባለቤቶቻቸው የሐዲስ ደርሷቸው ይሆናል እንዳይባል ገና እንደገቡ የተናገሩት ነው። ስለዚህ እኛ ራሳችንን በእነዚያ በመዲና ሰዎች ቦታ አድርገን ይህንን ሐዲስ ከእሳቸው በቀጥታ እንደሰማን ብናስብ ልንገነዘብ የምንችለው በሌሊት መስገድ ገደብ እንደሌለው ነው። አንድ ሰው ተነስቶ ሁለት ረክዓ እያደረገ በሌሊት ዝም ብሎ ቢሰግድ የሚወገዝ አለመሆኑንና ቁጥሩም ገደብ እንደሌለው በዚህ መልኩ መረዳት ይቻላል ማለት ነው። ሌላው መረጃ ደግሞ አስሓቡ ሱነን አልአርበዓ የአራቱ ሱነኖች ባለቤት አቡ ዳውድ፣ አነሳኢ፣ አትርሚዚና ኢብኑ ማጃህ እንደዚሁም ኢብኑ አቢ ሸይባ እና ሌሎችም በዘገቡት ትክክለኛ ሐዲስ ላይ አቡ ዘር ረዲየላሁ ተዓላ ዐንሁ መልእክተኛው ዓለይሂ ሰላቱ ወሰላም በረመዳን በ23ኛው ቀን እስከ ሌሊቱ 1/3 ድረስ እንዳሰገዷቸው፣ በ25ኛው ሌሊት ደግሞ እስከ ሌሊቱ ግማሽ ድረስ እንዳሰገዷቸው በሚናገርበት ሐዲስ ላይ ምን ይላል? በ25ኛው ሌሊት ማለት ነው። ፈቁልና ያ ረሱላላህ ለው ነፈልተና በቅየተ ሌለቲና ሀዚህ፣ አንተ የአላህ መልእክተኛ ሆይ ይህን የተቀረውንም ሌሊት እንደዚሁ በሰላት እንድናሳልፈው ቢጨምሩልን ብለው ጠየቁ ሰሐቦች። እንግዲህ ሰሐቦች ለኸይር ካላቸው ጉጉት የተነሳ ከኢሻ በኋላ እስከ ግማሽ ሌሊት ሁሉ ሰግደው ከዚያም በኋላ ያለውን ሌሊት በሰላት እንዲያሳልፉ ተመኙ ማለት ነው። መልእክተኛው በዚህ ጊዜ ምን አሏቸው? إنه من قام مع الإمام حتى ينصرف كتب له قيام ليلة፣ ከኢማሙ ጋራ እስኪጨርስ ድረስ አብሮት የሰገደ ሰው ሌሊቱን ሙሉ እንደሰገደ ይጻፍለታል አሉ። ታዲያ ይሄ ሐዲስ ከ11 በላይ መጨመር ችግር እንደሌለው በምን መልኩ ነው የሚጠቁመው ከተባለ መልእክተኛው ዓለይሂ ሰላቱ ወሰላም ሰሓቦች ከዚህም በኋላ ጊዜውን በሰላት እናሳልፍ፣ ያኒ ሌሎች ረክዓዎችንም እንጨምር ማለት ነው እና ይህን ጥያቄ ሲያቀርቡ መልእክተኛው ዓለይሂ ሰላቱ ወሰላም የሰጧቸው ምላሽ አይ ከዚህ በላይ መጨመር አይቻልም የሚል ምላሽ አይደለም። ያ ቢሆን ኖሮ ደግሞ ይነግሯቸው ነበረ። ልክ ዓብዱላህ ብን ዐምር ጾምን በተመለከተ መልእክተኛው ዓለይሂ ሰላቱ ወሰላም እሱ ብዙ ይጾም ስለነበረ የመጨረሻውን ገደብ ነገሩት። አንድ ቀን መጾም አንድ ቀን ማፍጠር አሉት። ዳውድ ዓለይሂ ሰላም እንደዚህ ነበር የሚጾመው። በዚህ ጊዜ እሱ إني أطيق أفضل من ذلك፣ እኔ ከዚህ የተሻለ እኮ እችላለሁ አቅሙ አለኝ ሲላቸው መልእክተኛው ዓለይሂ ሰላቱ ወሰላም ምን ነበር ያሉት? لا أفضل من ذلك፣ ከዚህ የተሻለ የለም አሉት። በሩን ዘጉበት ማለት ነው። እዚህ ላይ ግን እንደዚህ አይነት ምላሽ አልሰጡም። ከ11 በላይ መስገድ አይቻልም፣ የሰላቱ ቁጥር የተገደበ ነው ወይም የመሳሰሉ ምላሾችን አልሰጡም። ነገር ግን ሰሐቦች የፈለጉትን የሚያካክስ ሌላ አማራጭ ጠቆሟቸው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም ሁል ጊዜ ሰዎችን ዘውትር ሊሰሩት ወደሚችሉት ተግባር ነበር የሚጠቁሙት። كما جاء في الحديث كان أحب الأعمال إلى رسول الله صلى الله عليه وسلم أدومها وإن قل። መልእክተኛው ዘንድ ዓለይሂ ሰላቱ ወሰላም ይበልጥ የተወደደ ተግባር የሚባለው የሚዘወተርበት ነው፣ ምንም ቢያንስ እንኳን ተብሏል። ስለዚህ መልእክተኛው ዓለይሂ ሰላቱ ወሰላም ወደዚህ አይነት ተግባር ነው ሰሐቦችን የጠቆሟቸው። ስለዚህ ይህንን የሰሐቦችን ጥያቄ እንጨምር የሚለውን ጥያቄ እንዳለ አጽድቀው የተሻለ መፍትሄ መጠቆማቸው መጨመሩ በመሰረቱ ችግር እንደሌለው የሚጠቁም ነው ማለት ነው። እንደዚሁም ብዙ ዑለማዎች ከሚመረኮዙባቸው መረጃዎች መካከል በዑመር ብን አልኸጣብ ጊዜ ተራዊህ 23 ረክዓ ይሰገድ እንደነበር የሚጠቁሙ ዘገባዎች ናቸው። በእርግጥ አልኢማም ማሊክ ፊል ሙወጣ እና ሌሎችም በዘገቡት ሐዲስ ላይ عن محمد بن يوسف عن السائب بن يزيد أنه قال أمر عمر بن الخطاب أبي بن كعب وتميما الداري أن يقوم للناس ب11 ركعة የሚል ዘገባ እናገኛለን። ዑመር ብን አልኸጣብ ኡበይ ብን ከዕብና ተሚም አዳሪ 11 ረክዓ እንዲያሰግዱ አዟቸዋል የሚል ዘገባ አለ። ይሄ ትክክለኛ ዘገባ ነው። ይህንን የሚደግፉ ሌሎች ዘገባዎችም አሉ። ሆኖም ግን 23 ረክዓ ዊትሩን ሳይጨምር ደግሞ 20 ረክዓ ይሰግዱ እንደነበረ የሚጠቁሙ ሌሎች ዘገባዎችም ተወርተዋል። እነዚህ ዘገባዎች ምንም እንኳን በተናጠል ሲታዩ ከሰነድ አንጻር ድክመት ባያጣቸውም፣ ነገር ግን በአንድ ላይ አቆራኝተን ስናያቸው አንዱ ሌላውን የሚጠግንና የሚያጠናክር መሆኑን ብዙ ዑለማዎች ያወሳሉ። በተለይ ደግሞ ከብዛታቸው አንጻር ከ10 በላይ የሆኑ ከሰነድ አንጻር ችግር ያላጣቸው ዘገባዎች ከዑመርና ከዓሊ ብን አቢ ጣሊብ ተወርተው እናገኛለን። በሁሉም ላይ 20 ረክዓ ወይም ዊትሩን ጨምሮ 23 ይሰግዱ እንደነበረ ተጠቁሟል። ታዲያ እነዚህ ዘገባዎች እርስ በርሳቸው የሚጠጋገኑ አይደሉም። ምክንያቱም ሌላ ሰሒሕ የሆነ ትክክለኛን ዘገባ የሚቃረኑ ናቸውና በማለት ሼክ አልአልባኒ ለመረጃነት ሊቀርቡ እንደማይችሉ ጠቅሰዋል። ሆኖም እነዚህ ዘገባዎች ከመጀመሪያው ዑመር ብን ኸጣብ 11 ረክዓ እንዲሰገድ አዘዘ ከሚለው ጋራ አንድ ላይ ተጣምሮ ሊታዩ የሚችሉና ሊስማሙ የሚችሉ ናቸው። ምክንያቱም እንደሚታወቀው ተራዊህ ሰላት አንድ ጊዜ ብቻ አይደለም የሚሰገደው። በዓመት አንዴ ሲሰገድ ራሱ 30 ቀናት ወይም 29 ቀናት አሉ። አልፎ ተርፎም በየዓመቱ የሚደጋገም ነገር ነው እና አልሓፊዝ ብን ዐብድልበርና ሌሎች እንደሚጠቁሙት ምናልባት ዑመር ብን ኸጣብ መጀመሪያ ላይ 11 ረክዓ እንዲሰግዱ ካዘዘ በኋላ ነገሩን ለማቅለል ቆመው የሚቀሩትን ለመቀነስና ለሰዎች እረፍት እንዲሆን ያህል የረክዓውን ቁጥር እንዲያበዙ አዟቸው ሊሆን ይችላል ይላሉ። ይህም ብቻ ሳይሆን በጥቅሉ የሆነ ጊዜ 11 ረክዓ ተሰግዶ ሊሆን ይችላል፣ የሆነ ጊዜ ደግሞ 20 ወይም 23 ረክዓ ተሰግዶ ሊሆን ይችላል ማለት ነው። ወይም ደግሞ እንደየሁኔታው እንደ ነሻጣቸው አንዳንዴ እንደዚህ አንዳንዴ ደግሞ እንደዚያ ሊሰገድ ይችላል። ለዚህ ነው ከማሊክ ከተወሩ ዘገባዎች መካከል አንዱ عن داود بن الحسين أنه سمع الأعرج፣ አዕረጅ የሚባለው ዓብዱራህማን ብን ሁርሙዝ የተባለው ታዋቂው የሐዲስ አስተላላፊ ነው። ምን ይላል? ما أدركت الناس إلا وهم يلعنون الكفرة في رمضان قال وكان القارئ يقرأ سورة البقرة في 8 ركعات فإذا قام بها في 12 ركعة رأى الناس أنه قد خفف። የሚያሰግደው ቃሪኡ ሱረት አልበቀራን በ8 ረክዓ ይቀራ ነበር። እንግዲህ ሱረት አልበቀራ ከሁለት ጁዝ በላይ ነው። እንደዚህ አርዝመው 8 ረክዓ ይሰግዱ ነበር ማለት ከዊትሩ ውጭ ነው። በመቀጠል ምን አለ ታዲያ? አንዳንዴ 12 ረክዓ ካሰገደ፣ ለምሳሌ ሱረት አልበቀራን በ12 ረክዓ ከቀራ ሰዎች ቀለል ይላቸው ነበር። رأى الناس أنه قد خفف፣ እንዳቀለለላቸው ይሰማቸው ነበር። ምክንያቱም ረጅም ሰዓት አይቆሙም። የሩኩዕና የሱጁድ ቁጥር ስለሚበዛ የረክዓው ቁጥር እንደዚሁ ስለሚበዛ በተወሰነ መልኩ ይቀላቸው ነበር ማለት ነው። በዚህ ላይ ደግሞ እነዚህ ከ10 በላይ ያሉ ከዑመርና ከዓሊ ብን አቢ ጣሊብ ረዲየላሁ ዐንሁማ የተወሩ ዘገባዎች ሁሉም በቁጥር መጋጠማቸው 20 ወይም 23 የሚለውን ከዊትር ጋር ወይም ከዊትር ውጪ በዚህ መልኩ መጥቀሳቸው ይህ ቁጥር የሆነ አስል ወይም መሰረት እንዳለው ያሳያል እንጂ እንደዚሁ እንደ ሙጠሪብ እንደሆነ ነገር የተዛባና የተጋጨ የዘገባ ጥርቅም አይደለም ማለት ነው። ስለዚህ የተራዊህ ሰላት ወይም በጥቅሉ ቅያመ ሌይል በቁጥር ደረጃ ገደብ እንደሌለው የሚጠቁሙ በርካታ ሐዲሶች እንዳሉና የሰለፎችም ሙሉ ስምምነት እንደነበረ ከዚሁ መረዳት እንችላለን ማለት ነው። ሆኖም አንድ ሰው እነዚህ መረጃዎች በፍጹም ሊያሳምኑኝ አልቻሉም ብሎ ከ11 በላይ መጨመር ቢድዓ ነው ወይም አይፈቀድም የሚለውን አቋም የሙጥኝ ብሎ ቢይዝ እንኳን ለእርሱ የተሻለ የሚሆነው ከኢማሙ ኋላ እስከሰገደ ድረስ ኢማሙ እስኪጨርስ ድረስ አብሮ መቆየቱ ነው። ምክንያቱም ቅድም በጠቀስነው የአቡ ዘር ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም إنه من قام مع الإمام حتى ينصرف كتب له قيام ليلة ብለዋል። ከኢማሙ ጋር እስኪጨርስ ድረስ አብሮት የቆየና ከሱ ጋር የሰገደ ሌሊቱን ሙሉ እንደሰገደ ይጻፍለታል ብለዋል። ስለዚህ ይህንን አጅር ለማግኘት ከኢማሙ ጋር አብሮ መቆየት የተሻለ ይሆናል ማለት ነው። ሁለተኛ ደግሞ በእንዲህ አይነት የኢጅቲሃድ ርዕስ ላይ መረጃዎች ሊያስተናግዱት በሚችሉ ጉዳይ ላይ ኢማሙ የተለየ አቋም ቢኖረው እንኳን ከሱ ኋላ ሰላትን አብሮ መስገድና መጨረስ የአብዛኛዎቹ የሰለፎች አቋም ነው። ለዚህ ነው እንደሚታወቀው ዑስማን ብን አፋን ሐጅ ላይ በሚና ሲያሰግድ መልእክተኛው ዓለይሂ ሰላቱ ወሰላም እና ከእሳቸው በኋላ የነበሩት አቡበክርና ዑመር ያሰግዱ እንደነበረው አሳጥሮ ሁለት ረክዓ ብቻ በማሰገድ ፈንታ ሞልቶ አራት ረክዓ ያሰገዳቸው። በዚህ ጊዜ የተወሰኑ ሰሓቦች ይህ ትክክል እንዳልሆነ ተናገሩ። እንደ ዓብዱላህ ብን መስዑድ ያሉ ሰሓቦች፣ እንደነ ዓብዱላህ ብን ዑመር። ያ ከመሆኑ ጋራ ግን አብረውት ይሰግዱ ነበረ። እንዲያውም ዓብዱላህ ብን መስዑድ ይህንን እየተቃወምክ እንዴት ከሱ ኋላ አብረህ የሚሰግደውን ያህል ትሰግዳለህ ተብለው ሲጠየቁ الخلاف شر الخلاف شر አሉ። ኺላፍ ውዝግብ ሸር ነው፣ ውዝግብ ሸር ነው ብለው ነገሩን አስረዱ ማለት ነው። በዚህ ርዕስ ላይ የሚፈጠር ውዝግብና ንትርክ ሊኖር አይገባም ለማለት ነው። ያውም እንግዲህ ቅድም እንደጠቆምነው በዚህ አሁን በያዝነው ርዕስ ላይ ከ11 በላይ መጨመር አይቻልም የሚለው አቋም ነው እንደ አዲስና እንደ ባይተዋር የሚታየው እንጂ ከሰለፎች መካከል አንድም ለቅያም ሌይል በቁጥር ደረጃ ገደብ ያስቀመጠ አይታወቅም። አንዳንድ የድሮ ዑለማዎች ይህንን አቋም ደግፈዋል ተብለው ስማቸው የሚጠቀሰው ሁሉ ግልጽ የሆነ ንግግር የላቸውም። በተቃራኒው ይህንን የሚያፋርስ ንግግር ይዘው ነው የምናገኛቸው ማለት ነው። ይህን በዚህ ከቋጨን ዘንድ ከዚህ ጋር ተያያዥ የሆነ አንድ ሌላ ጥያቄ አለ። በረመዳን አልዐሽር አልአዋኺር ወይም በመጨረሻዎቹ 10 ሌሊቶች በአብዛኞቹ ቦታዎች ላይ ከተራዊህ ሰላት በኋላ ተሐጁድ ተብሎ የሚሰየም ሌላ ሰላት ይሰገዳል። በዚህ መልኩ ተራዊህና ተሐጁድ ብሎ ከፋፍሎ መስገዱ መረጃው ምንድነው የሚል ጥያቄ ይነሳል። ይህ ፊል ሐቂቃ መግቢያችን ላይ እንደተነጋገርነው ተራዊህም ይሁን ተሐጁድ ለቅያም ሌይል የሚሰጥ ስያሜ እንጂ من جهة الحقيقة الشرعية ምንም ልዩነት የላቸውም። ሁሉም ቅያም ሌይል፣ ሁሉም ሰላት ሌይል ውስጥ የሚካተት ነው። ስለዚህ አሁን ባሳለፍነው ማብራሪያ ደግሞ ገደብ የሌለው መሆኑን ከተረዳን አንድ ሙስሊም በመጨረሻዎቹ የረመዳን 10 ሌሊቶች ረሱል ሰለላሁ ዐለይሂ ወሰለም ያደርጉ እንደነበረው በዒባዳ ላይ ይበልጥ መበርታቱ፣ ሰላትን ማብዛቱና የመሳሰለው ሁኔታ ከእርሱ ዘንድ መገኘቱ የሚወገዝ አይደለም፣ እንዲያውም ከሱና የሚቆጠር ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ያደርጉ እንደነበረው 11 ረክዓን በጣም በማርዘም ምናልባት ሌሊቱን ሁሉ ወይም ደግሞ የሌሊቱን አብዛኛውን ክፍል ማሳለፍ ቢሳነው ወይም ደግሞ ያንን ማድረግ ባይመቸው ነገሩን ለማቅለል ያህል ተራዊህ ሰግዶ ማለትም ቅያመ ሌይልን በሌሊቱ የመጀመሪያ ክፍል ጀምሮ ከዛ በኋላ መሀል ላይ በመተኛትም ይሁን በመሳሰሉት እረፍት አድርጎ ተመልሶ ደግሞ ተነስቶ ሌሎች ረክዓዎችን መጨመሩ ሁለት አይነት ሰላቶችን እንደሰገደ የሚቆጠር አያደርገውም። ሁሉም አንድ ሰላት ነው። ቅያመ ሌይልን በሚመቸው መልኩ በሰዓት ከፋፍሎ መስገድ እንጂ የተለየ አይሆንም ማለት ነው። ስለዚህ አንድ ሰው ሌሊቱን በሚመቸው መልኩ ለሰላት መከፋፈል ይችላል ማለት ነው። የስሞቹ መለያየት በሑክም ወይም በሸሪዓዊ ፍርድ ላይ የሚያሳድረው ተጽዕኖ ሊኖር አይገባም። ምክንያቱም العبرة بالمقاصد والمعاني لا بالألفاظ والمباني። ስለዚህ የዚህ መልእክት